በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑለ ባሕርይ ቅዱስ እግዚአብሔር በባሕርዩ ሞት፣ በመንግስቱ ሽረት፣ በስጦታው ንፍገት፣ በፍቅሩ ወረት የሌለበት ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር በልባችን አስበን በአንደበታችን ተናግረን ስለማንጨርሰው ስጦታው በፈጠረው አንደበት ሁሉ ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በዮሐንስ ንስሐ ድረገጻችን የሚተላለፈውን ኦርቶዶክሳዊ ትምህርት ደከመን ሰለቸን ሳትሉ በየጊዜውና በየሰዓቱ የምትከታተሉ ወገኖች በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ቅዱስ እግዚአብሔር ለአባቶቻችን ለሊቃውንት ሚስጥሩን ጥበቡን የገለጸ ለእኛም ለልጆቹ ሚስጥሩን ጥበቡን ይግለጽልን። ለዘመነ ክረምት እንኳንም በሰላም አደረሳችሁ። ዛሬ የምንነጋገረው ዘመነ ክረምት ምንድን ነው የሚለውን አስመልክተን ነውና እንኳንም አደረሳችሁ ማለት እወዳለሁ። ያርሁ ክረምተ በበዓመት ይሰምዑ ቃሎ ደመናት። ኢትዮጵያዊው ሊቅ ቅዱስ ያሬድ ክረምቱን በጊዜው ያስገባል፣ በጊዜው ያመጣል፣ በሰዓቱ ይወስዳል፣ ዳመናትም ቃሉን ይሰሙታል፣ ይታዘዙታል የሚል ኃይለ ቃል እናገኛለን። በቅዱስ ያሬድ የተነገረ ኃይለ ቃል ነው። እርሱን መነሻ አድርገን ነው የምንነጋገረው። የእግዚአብሔር ቤተሰቦች፣ እንደሚታወቀው በኦርቶዶክስ ተዋሕዶ ቤተክርስቲያን አቆጣጠር አንድ ዓመት የሚባለው በአራት ክፍሎች የተከፈለ ነው። አራት ክፍሎች የተባሉት ወይም አራቱ ክፍላት እነማን ናቸው ከተባለ አንደኛ ዘመነ መጸው፣ ዘመነ ሐጋይ፣ ዘመነ ጸደይ፣ ዘመነ ክረምት በመባል ይታወቃሉ። አስተውሉ። ሁላችሁም ከቃሉ ጋር እንድትሆኑ በእግዚአብሔር ስም በትህትና ጠይቃችኋለሁ። ዘመነ መጸው የሚባለው ከመስከረም 26 ጀምሮ እስከ ታህሳስ 25 ያለውን ጊዜ ይይዛል። ይህ ጊዜ ነፋስ የሚበዛበት፣ የበቀለው የሚያድግበት፣ የሚያብብበት፣ ያበበውም የሚያፈራበት ወቅት ነው። ሊቃውንተ ቤተ ክርስቲያን ይህን ወቅት ወርሃ ነፋስ፣ የነፋስ ወራት ይሉታል። ሁለተኛው ዘመነ ሐጋይ የሚባለው ወይም የበጋ ወቅት ማለት ሲሆን ከታህሳስ 25 እስከ መጋቢት ይቅርታ፣ ከታህሳስ 26 እስከ መጋቢት 25 ያለውን ጊዜ ይሸፍናል፣ ይይዛል። ይህ ወቅት ፀሐይ የሚበረታበት፣ ድርቅ የሚጸናበት፣ መሬት ደርቃ የምትታይበት ነው። የቤተ ክርስቲያን አባቶች ይህንን ወቅት ወርሃ እሳት ወይም የእሳት ወራት ብለው ይጠሩታል። አስተውሉ የእግዚአብሔር ቤተሰቦች፣ የተወደዳችሁ ወገኖቼ ከቃሉ ጋር እንድትሆኑ በልዑል እግዚአብሔር ፍጹም ሰላምታ በትህትና እጠይቃችኋለሁ። ሌላኛው ጸደይ የሚባለው ነው። ይህ በልግ የሚባለው ክፍለ ጊዜ ሲሆን ከመጋቢት 26 እስከ ሰኔ 25 ያለውን ጊዜ ይይዛል። ወቅቱም የበጋው መጨረሻ ድርቅ ጸንቶበት የነበረውን ምድር የሚያርስ የበልግ ዝናብ የሚዘንብበት፣ ለክረምት መዳረሻ የሚሆን ጠልና በረከት የሚገኝበት ወቅት ነው። ይህንም ወቅት ሊቃውንተ ቤተክርስቲያን ወርሃ ዘር ብለው ይጠሩታል። የዘር ወራት፣ የዘር ወቅት ማለት ነው። አራተኛውና ወይም የመጨረሻው ክረምት ይባላል። ዘመነ ክረምት የሚባለው ነው። ዛሬ ያለንበት ዘመን ዘመነ ክረምት በመባል ከሚጠራው ዘመን ዘመነ ክረምት እየተባለ ከሚጠራው ጊዜ ውስጥ እንገኛለን። ከአራቱ ክፍላተ ዘመን ዘመነ ክረምት ከሚባለው ነው ያለነው እኛ ማለት ነው። ምክንያቱም ዘመነ ክረምት ከሰኔ 26 እስከ መስከረም 25 ያለውን ቀን የሚያካትት ስለሆነ እኛ ዛሬ ያለንበት ሰኔ 30 ስለሆነ ይህ ዘመን ዘመነ ክረምት ነው ማለት ነው። ዘመነ ክረምት በመባል የሚጠራው ነው ማለት ነው። ታዲያ ሊቃውንተ ቤተክርስቲያን ይህን ጊዜ ወርሃ ማይ ይሉታል። የሰማይ መስኮቶች ዝናብ ለመስጠት የሚከፈቱበት፣ ሰማይ በደመና የሚሸፈንበት፣ ምድር በውሃ የምትመላበት፣ ምድረ በዳው በለምለም የሚሸለምበት ወቅት ነውና ወርሃ ማይ የውሃ ወራት፣ የውሃ ወቅት በማለት ይጠሩታል። ስጋዊ ምግብናችን በእነዚህ አራቱ ክፍለ ዘመን የተዘጋጀ እንደሆነ ሁሉ መንፈሳዊ ምግብናችንም በአራቱ ወንጌላውያን የተከፈለ ነው። እነኚህ አራቱ ወቅቶች ወይም አራቱ ክፍላተ ዘመን በአራቱ ወንጌላውያን ይመሰላሉ። አራቱ ወንጌላውያን የሚባሉት ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስ፣ ቅዱስ ዮሐንስ ናቸው። ታዲያ ቅዱስ ማቴዎስ ጸደይ በተባለው ክፍለ ዘመን ይመሰላል። ይህም ጸደይ የሚባለው ክፍለ ዘመን ከላይ በቁጥር ከዘረዘርናቸው ላይ ሶስተኛ አድርገን ያየነው ነው። ጸደይ የዘር ወቅት እንደሆነ ሁሉ ቅዱስ ማቴዎስም የአበውን ትውልድ የዘር ሐረግ ሰፍሮ ቆጥሮ በማስረዳት የአምላክን ሰው መሆን የሰውን አምላክ መሆን በማስረዳት የሚገልጽ በመሆኑ በዚህ ዘመን ይመሰላል ማለት ነው። ሌላኛው ከዚህ ቀጥሎ ያለው ከዘመነ ጸደይ ቀጥሎ የሚገኘው አሁን ያለንበት የክረምት ወቅት ነው። በዚህም በወንጌላውያን ተራ ቁጥር ሁለተኛ የሆነው ቅዱስ ማርቆስ ይመሰላል። ክረምት የውሃ ወቅት እንደሆነ ሁሉ ቅዱስ ማርቆስም ወንጌልን ሲጽፍ መንፈሳዊውን ምግብና ለመስጠት ጌታችን በውሃ እንደተጠመቀ በመግለጽ ይጀምራል። ሲጀምር ወንጌሉን ሲጽፍ የሚጀምረው በጌታችን በመድኃኒታችን በኢየሱስ ክርስቶስ ጥምቀት በመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው በውሃ ስለሆነ ክረምትም የውሃ ወቅት የውሃ ጊዜ በመሆኑ ዘመነ ክረምት በቅዱስ ማርቆስ ይመሰላል ማለት ነው። ዘመነ መጸው በቅዱስ ሉቃስ ይመሰላል። ይህ ወቅት የነፋስ ወቅት እንደመሆኑ ሁሉ ቅዱስ ሉቃስም ወንጌልን ሲጽፍ በነፋስ የተመሰለ መንፈስ ቅዱስን መጀመሪያ በማስቀደም የሚጽፍ በመሆኑ እነሆ ትጸንሻለሽ፣ መንፈስ ቅዱስም ያድርብሻል፣ የልዑል ኃይልም ይጋርድሻል እያለ ስለ መንፈስ ቅዱስ በመጻፉ በዚህ ዘመን ይመስላል ማለት ነው። ሌላኛው አራተኛው ክፍለ ዘመን ሐጋይ ወይም በጋ የተባለው ነው። ከቅዱስ ዮሐንስ ጋራ ይመሳሰላል። በቅዱስ ዮሐንስ ይመሰላል። ሐጋይ ምንድነው ብለን አንቅድም አስተውሉ እግዚአብሔር ቤተሰቦች፣ ላይ ስንገልጽ ስንነጋገር ደረቅ ወቅት ነው። ይሄ ወቅት እሳት ነው። እሳት የሚበዛበት ውሃ የሚጠፋበት ወቅት ነው ብለናል። ውሃ እንደ ልብ የማይገኝበት ነው። ቅዱስ ዮሐንስም ወንጌሉን ሲጽፍ ቀዳሚሁ ቃል ውእቱ ወውእቱ ቃል እያለ ሩቅ የሆነ ረቂቅ የሆነ ምስጢር ከሌሎቹ ወንጌላት በተለየ መልኩ የሚጽፍ በመሆኑ በዚህ ዘመን ይመሰላል ማለት ነው። ስለዚህ አሁን ከዘረዘርናቸው ከአራቱ አንዱን በተመለከተ ነው ዛሬ የምንነጋገረው። እርሱም ዘመነ ክረምትን በተመለከተ ነው የምናወራው ማለት ነው። እንደ መግቢያ ይህን ቃል ወደ ርዕሰ ጉዳያችን እንመለስና ያነሳነውን ርዕስ በመያዝ ዘመነ ክረምትን ባለን ደቂቃ ውስጥ እናያለን ማለት ነው። የአባቶቻችን አምላክ እግዚአብሔር ከሁላችን ጋር ይሁን። ኢትዮጵያዊው ሊቅ ቅዱስ ያሬድ በአራቱም ክፍላተ ዓመት እግዚአብሔር የሚመሰገንበትን ምስጋና አዘጋጅቷል። ብሉይን ከሐዲስ ቀምሞ በጣዕመ ዜማ አለምልሞ ስለ ወቅቶቹ እግዚአብሔርን አመስግኗል። ከአራቱ ባህርያት የተፈጠረውን ፍጥረት እግዚአብሔር በአራቱ ክፍላተ ዓመት ምግባቸውን አዘጋጅቶ የሚፈልጉትን ሰጥቶ የሚያኖር መሆኑን እየገለጠ በየዘመናቱ ምስጋና ሰርቷል። ቅዱስ ያሬድ የቤተ ክርስቲያናችን ሊቅ አባት ማለት ነው። ኢትዮጵያዊው ሊቅ። ቅድስት ቤተ ክርስቲያን አሁን የምትጠቀምበት ከዓመት እስከ ዓመት በየክፍላተ ዘመናቱ እግዚአብሔርን የምታመሰግንበት ምስጋና ወቅቱን የጠበቀ፣ ዘመኑን የዋጀ፣ በክፍላተ ዓመቱ የተዘጋጀ መሆኑ የታወቀ ነው። ቤተ ክርስቲያናችን ወቅቱን የጠበቀ ትምህርት፣ ወቅቱን የዋጀ ትምህርት ነው በየጊዜው የምታስተምረው። ለዛ ቅዱስ ያሬድ ምን አለ? ያርሁ ክረምተ በበዓመት ይሰምዑ ቃሎ ደመናት። ክረምቱን በየዓመቱ ያመጣል፣ ያብታል፣ ያፈራርቃል፣ ያዘጋጃል፣ ደመናትም ቃሉን ይሰሙታል ብሎ የዘመረው ሊቁ ስለ ወቅቱ ክረምት ስለተባለው የእግዚአብሔር ስጦታ ነው። አስተውሉ ወገኖች፣ ክረምት የእግዚአብሔር ስጦታ ነው። የእግዚአብሔር የቃል ኪዳን ስጦታ ነው። በሰዎች ስልጣን አይመጣም፣ በሰዎች ችሎታም አይገታም። እግዚአብሔር አምላካችን ለፍጥረታቱ መግቦት ጊዜውን ጠብቆ ቃል ኪዳኑን አስቦ ያመጣዋል። ጊዜውን ጠብቆ ቃል ኪዳኑን አስቦም ያሳልፈዋል። ከምድራውያን ሰዎች ችሎታ በላይ ነው። ሰዎች ሲመጣ ይቀበሉታል፣ ሲያልፍ ይሸኙታል እንጂ እንዳይመጣ መከልከል፣ እንዳያልፍ መገደብ አይችሉም። ምክንያቱም የራሱ ጊዜ ያለው ባለቤት አዛዥ የሚያመጣው የሚወስደው የሚያፈራርቀው እግዚአብሔር ነውና። አስተውሉ ወገኖች። በተለይ አሁን በዚህ ሰዓት ደግሞ ሰው የራሱን የድርሻውን ትቶ ዝናብ አዘንባለሁ የሚል፣ የእግዚአብሔርን ስራ እሰራለሁ እያለ ፈጣሪ ለመሆን የሚታገል ሰው አለ በዚህ ወቅት። ይገርማችኋል ወገኖች። ክረምት ግን የእግዚአብሔር ስጦታ ነው። ሰው ክረምት ማምጣት አይችልም፣ ክረምትንም ማሳለፍ አይችልም አለ ቅዱስ ያሬድ። በእግዚአብሔር ትእዛዝ በእግዚአብሔር ስልጣን ነው የሚሆነው አለ። በምድርም ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም ይላል ኦሪት ዘፍጥረት ምዕራፍ 8 ቁጥር 22 ላይ ተመልከቱ። ዝናብ ካለ ክረምት ካለ መዝራት አለ፣ ከተዘራ ደግሞ ማጨድ አለ። ክረምት ካለ ብርድ አለ፣ ክረምት ካለ ሙቀት አለ። ይህ ማለት በጋ ካለ ሙቀት ይኖራል ማለት ሌትና ቀን አያቋርጥም። ይሄን ማድረግ የሚቻለው ማን ነው ካል ሰው ሳይሆን እግዚአብሔር ብቻ ነው ወገኖች፣ አስተውሉ። ኦርቶዶክሳውያን፣ ክረምት ምን ያክል ለሰው ልጅ ከእግዚአብሔር የተሰጠ ስጦታ መሆኑን ሁላችንም ማወቅ ይጠበቅብናል። በሰዎች ስልጣን፣ በስጋውያን ጠበብተኞች ወይም ጥበበኞች ችሎታ የምናገኘው አይደለም ክረምት። ስለዚህ የነዚህ ባለቤታቸው እግዚአብሔር ስለሆነ ጊዜያቸውን ጠብቆ ያመጣቸዋል፣ ጊዜያቸውን ፈጽሞ ያሳልፋቸዋል። በዚህ ይመሰገናል። ማን? እግዚአብሔር። እግዚአብሔር በፍጥረታቱ ሁሉ ይመሰገናል። እስመ በኩሉ ይሴባህ እግዚአብሔር፣ እግዚአብሔር በሁሉ ይመሰገናል ብሎ መጽሐፍ እንደሚናገረው የሚያፈራርቃቸው ብቻ ሳይሆን እንዲህ እንዲሆኑ የፈጠራቸው ራሱ እግዚአብሔር ነው ወገኖች። ማፈራረቅ አይደለም፣ ዝናቡን እንዲዘንብ ማድረግ አይደለም፣ ክረምቱ በወቅቱ እንዲመጣ ማድረግ አይደለም፣ የፈጠራቸው ራሱ እግዚአብሔር ነው ይላል መጽሐፍ። እንዲህ ይላል፣ ዚአከ ውእቱ መዓልት ወዚአከ ይእቲ ሌሊት አንተ ፈጠርከ ፀሐየ ወወርሃ ወአንተ ገበርከ አድባረ ወምድረ ኩሎ ክረምተ ወሐጋየ ዘአንተ ፈጠርከ። ተመልከቱ፣ ነቢየ እግዚአብሔር ዳዊት በመዝሙር 74 ቁጥር 17 ላይ ምን አለ? ቀኑ ያንተ ነው፣ ሌሊቱም ያንተ ነው። ፀሐይና ጨረቃን አንተ ፈጠርክ፣ አንተ ተራሮችን ምድሩን ሁሉ ፈጠርክ አደረክ፣ ክረምቱንና በጋውን አንተ ፈጠርክ ይላል። ምን አልክ? አንተ ፈጠርክ። ማን የፈጠረ? እግዚአብሔር። ቅዱስ ያሬድ ክረምቱን በየዓመቱ ያስገባል አለ፣ ደመናትም ቃሉን ይሰሙታል አለ ብሎ የዘመረው ከብሉይ ከሐዲስ ወስዶ ነው። ቅዱስ ያሬድ የቤተ ክርስቲያን ንብ ነው። ንብ ብዙ አበባ ብዙ አበባ ቀስማ ማር ሰርታ እንደምትሰጥ ቅዱስ ያሬድም ብሉይና ሐዲስን ቀስሞ ተርጉሞ ቤተክርስቲያን በየወቅቱ የምትዘምረውን ከማር የጣፈጠ ምስጋና ያዘጋጀ ታላቅ የኢትዮጵያ ሊቅ ነው። ማን ነው እሱ?
ቅዱስ ያሬድ። በረከቱ ይድረሰን ወገኖች። ተመልከቱ። ክረምት ታዲያ ምንድን ነው ካል ክረምት ወርሃ ማይ ነው። ምን አልኳችሁ? ወርሃ ማይ እጅግ በጣም ውሃው የሚበዛበት፣ ጎርፉ የሚሞላበት፣ ተራራው የሚናድበት። ተመልከቱ እንግዲህ ክረምት ወንዞች የሚሞሉበት፣ ምድረ በዳው ሳይቀር ውሃ የሚጠግብበት፣ ውሃ የተጠማች ምድር በውሃ የምትሰክርበት የምትረካበት፣ ላዩም ታቹም ውሃ የሚዘጋበት፣ ይህ ማለት ላዩም ታቹም ውሃ የሚሆንበት፣ በብዛት ውሃ የሚታይበት ክረምት ይባላል። ክረምት ሲገባ መንገዶች ይዘጋሉ፣ ለእንቅስቃሴ አይመችም። በበዓት ውስጥ እንደሚኖሩ መነኮሳት ሁሉም በቦታው ባለበት ጸንቶ ዘመድ ከዘመዱ ሳይገናኝ የሚቆይበት ቦታ የማይለቀቅበት ወቅት ነው። ለዚህም ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ወቅት በማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ እንዲህ አለ። ወባሕቱ ጸልዩ ከመ ኢይኩን ጉያክሙ በሰንበት ወበክረምት፣ በሰንበትና በክረምት ሽሽታችሁ እንዳይሆን ተግታችሁ ጸልዩ አለ። ክረምት የውሃ ወቅት ነው፣ የልምላሜ ወቅት ነው። ከዚህ ውጭ በክረምት የለም። ሰው በክረምት መንገድ ቢሄድ መንገዱ ይዘጋል፣ ጎርፉ ይሞላል፣ አይመችም። በዕለተ ሰንበት ሰው መንገድ ቢሄድ በዕለተ ሰንበት የነፍስ ስራ የሚሰራበት ነው። የአሁኑን አያድርግ ወገኖች። አሁን በዚህ ያለውን ዘመን ተውት። እኛ እያልን ያለ እንደ ህጉ እንደ ስርዓቱ ነው እየተነጋገርን ያለው ወገኖች። ስለዚህ በዕለተ ሰንበት የነፍስ ስራ የሚሰራበት ቀን ነው። የነፍስ ተግባር የሚተገበርበት ቀን ነው። ስለዚህ ሰው በዕለተ ሰንበት መንገድ ቢጓዝ መንገዱን የሚያሳየው የለም የለም፣ ሰው አያገኝም በመንገዱ። በክረምትም ሰው መንገድ ቢሄድ ቢጓዝ ጎርፉ ይሞላል፣ ናዳው ይናዳል። ስለዚህ መንገዱ አይመችም ነው። ሚስጥሩ ምንድን ነው ካላችሁኝ አስተውሉ ወገኖች። በክረምት ወቅት ቅጠል እንጂ ፍሬ የለም፣ ፍሬ የለም። ስለዚህ እናንተም ልክ በምግባር ፍሬ ሳታፈሩ ምግባር ፍሬ ሳትይዙ በሃይማኖት ብቻ እንደኖራችሁ እንደጸናችሁ መልካም ስራ ሳትሰሩ እንዳትሞቱ በዕለተ ሰንበት ለነፍሳችሁ የሚጠቅመውን ለመንግስተ ሰማያት የሚያበቃውን ስራ ስሩበት ማለት ነው ወገኖች። ስለዚህ ለመንግስተ ሰማያት የሚያበቃ ስራ ሰርተን መንግስተ ሰማያት እንድንወርስ ቸሩ መድኃኔዓለም ይርዳን። ክረምት ወርሃ ልምላሜ ነው። ልምላሜ ከድርቀት ቀጥሎ፣ ይህ ማለት ከድርቅ ቀጥሎ የሚገኝ ነው። በክረምት ብዙ ዝናብ አለ። ይህንን ተከትሎ ብዙ ልምላሜ ይታያል። ለዚህም ነው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ ሰማዩን በደመና ይሸፍናል፣ ለምድርም ዝናምን ያዘጋጃል፣ ሳርንም በተራሮች ላይ ያበቅላል፣ ልምላሜንም ለሰው ልጆች ጥቅም ይሰጣል ይላል መዝሙር 147 ቁጥር 8 ላይ በማለት ይዘምራል። ሐዋርያው ያዕቆብም በመልእክቱ ሰማይ ዝናብ ሰጠ፣ ሰማይ ዝናብ ሰጠ፣ ምድሪቱም ፍሬዋን አበቀለች ይላል። የያዕቆብ 5 ቁጥር 18 ላይ አስተውሉ ወገኖች። ቅዱስ ኤጲፋንዮስ በቅዳሴ ድርሰቱ ላይ በክረምት ስለሚከናወኑ ተግባራት ሲገልጥ እንዲህ ብሏል። ወይክው ዝናማተ ከመ ነጠብጣበ ማህየብ ይዘርዎ ለጊሜ ከመ ደመና ወያወርድ በረደ ከመ ፍተታት ወያህመለምል ሳይረ ለእንስሳ። ዝናብን እንደ መሽረብ ነጠብጣብ ያፈሳል። ተመልከቱ እንግዲህ ጉሙን እንደ አመድ ይበትነዋል፣ በረዱን እያጠቃቀነ ያወርዳል፣ ለእንስሳት ሳሩን ያለመልማል። ስለዚህ ክረምት ምንድን ነው? የልምላሜ ወቅት ነው ማለት ነው ወገኖች፣ የልምላሜ ወቅት ነው። ይህም ለእንስሳት ምግብ፣ ለሰው ልጆች ተስፋ ነው። ለእንስሳት ምን ምግብ፣ ለሰው ልጆች ተስፋ። ዘሩን የዘራ ገበሬ ለምለሙን በተስፋ እየተመለከተ ፍሬውን ደጅ ይጠናል። አይደለም እንዴ? አዎ፣ እኛ እኮ ዛሬ ስንማር መልካም ነገር ስናደርግ መንግስተ ሰማያትን ተስፋ እያደረግን ደይ እየጸናን ከዚህ ዓለም የተለየ ዓለም እንዳለ የማታልፍ መንግስተ ሰማያትን እንደምንወርስ ተስፋ እያደረግን። ለምን ዛሬ የሚዘራ ገበሬ ዛሬ በዘሩ ተስፋ አለው።
ሲበቅልም በቅጠሉ ተስፋ አለው። በኋላ ፍሬውን እንደሚበላ እንደሚያገኝ ተስፋ እያደረገ ነው ወገኖች። ተመልከቱ። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር በተደጋጋሚ ካስተማራቸው ትምህርቶች አብዛኛውን ጊዜ ያስተማረው በምሳሌ ነው። ለምን ከተባለ ሰው በምሳሌ ቢያስተምሩት ነገሩ ግልጽ ስለሚሆንለት ስለሚረዳለት ምን አለ በዚህ በማቴዎስ ወንጌል ምዕራፍ 13 ጀምሮ ስንመለከት እንዲህ ይላል። እነሆ ገበሬ ዘሩን ሊዘራ ወጣ ይላል። ማን? ገበሬ ዘሩን ሊዘራ ወጣ ነው የሚለው። እንደውም በግዕዙ ናሁ ወፅአ ዘራኢ ከመ ይዝራእ፣ ገበሬ ሊዘራ ዘሩን ይዞ ወጣ። ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ እነሆ ጨብጦ ሲዘራ በመንገድ ላይ የወደቀ ዘር አለ። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ አዕዋፍ መጥተው ለቀሙት በሉት። ወቦ ዘወድቀ ዲበ ኰኵሕ ኀበ አልቦ መሬት ብዙኅ ወውእተ ጊዜ ሠረጸ፣ ብዙ መሬት ከሌለው ከጭንጫ ላይ የወደቀ ፈጥኖ የበቀለ ዘር አለ ይለናል ወገኖች። ተመልከቱ፣ ስንት አይነት ዘር አየነ? በመንገድ ላይ የወደቀ ዘር አለ፣ በጭንጫ ላይ የወደቀ ዘር አለ። ይሄ በመንገድ ላይ የወደቀው ዘር ወፎች ለቅመው በሉት። በጭንጫ ላይ በአለት ላይ የወደቀው ዘር ደግሞ ፈጥኖ በቀለ። ግን እስመ አልቦ ዕመቅ ለመሬቱ፣ ለመሬቱ ጥልቅነት አልነበረውምና ወሶበ ሰረቀ ፀሐይ መጽለወ ወየብሰ፣ ፀሐይ በወጣ ጊዜ ጠውልጎ ደረቀ ይለናል ወገኖች። እስመ አልቦ ዕመቅ ለመሬቱ፣ ለመሬቱ ጥልቀት የለውምና። ወቦ ዘወድቀ ውስተ ኰኵሕ፣ ከእሾህ መካከል የወደቀ ዘር አለ። ወበቂሎ ሦክ ጠበቆ ወሐነቆ፣ በበቀለ ጊዜ እንዳያድግ እሾሁ አጨናንቆ አስቀረው ይላል። ወቦ ዘወድቀ ውስተ ምድር ሠናይ፣ ከበጎ መሬት የወደቀ ዘር አለ። ወወሀበ ፍሬ፣ ፍሬ አስገኘ። ቦ ዘ100 100 ቅንጣት፣ ወቦ ዘ60 60 ቅንጣት፣ ወቦ ዘ30 30 ቅንጣት አስገኘ ይላል። በየት የወደቀው ዘር? በበጎ መሬት ላይ የወደቀው ዘር። በመንገድ መካከል የወደቀ ዘር አለ። በጭንጫ መካከል የወደቀ ዘር አለ። በእሾህ መካከል የወደቀ ዘር አለ። በመልካም መሬት ላይ የወደቀ ዘር አለ። ታዲያ አስተውሉ፣ ይሄ የምሳሌ አነጋገር ነው። በመንገድ መካከል የወደቀው ዘር አልበቀለም። በጭንጫ በአለት ላይ በድንጋይ መካከል የወደቀ ዘር በቀለ፣ ፈጥኖ በቀለ። ፀሐይ በወጣ ጊዜ ግን ደረቀ። በእሾህ መካከል የወደቀ ዘር አለ፣ በቀለ፣ አደገ፣ ፍሬ መስጠት ግን አልተቻለው፣ አንቆ ያዘው ይላል። በመልካም መሬት ላይ የወደቀ ዘር አለ፣ እርሱም በቀለ። አስተውሉ፣ 100 ቅንጣት ያስገኛል፣ 60 ቅንጣት ያስገኛል፣ 30 ቅንጣትም ያፈራ ያስገኛል። ወደ ወርቁ ልውሰዳችሁ፣ ወደ ሚስጥሩ ልውሰዳችሁ። እነሆ ገበሬ ዘሩን ሊዘራ ወጣ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ሰው ሆኖ ከድንግል ማርያም ተወልዶ ያስተምር ጀመረ። ዘር የተባለ ቃለ እግዚአብሔር፣ የእግዚአብሔር ቃል ነው። በመንገድ መካከል የወደቀ ዘር የተባለ የእግዚአብሔር ቃል በሰዎች ሕሊና ማደሩን ሲያስተምር መድረሱን መናገር ነው። የመንገድ ዳር የተባለ የሰው ልቡና ነው። የሰው ልቡና ወፍ መጥቶ ለቀመው ማለት ያን የሰማ የእግዚአብሔርን ቃል የተማረውን ሰው አጋንንት መጥተው አሳቱት፣ አስረሱት ማለት ነው። ወገኖቼ ሰምተን አጋንንት እንዳያስቱን እግዚአብሔር በቸርነቱ ይጠብቃል። ወፍ ለመልቀም እንደሚፋጠን አጋንንትም ሰውን ለማሳሳት ይፈጥናሉ ይላል። ልበ ዝንጉዓን ይባላል። ሰምቶ የሚረሳ ሰው ልቡ የዘነጋ እና ሰምተው አልሰማንም የሚሉ የነዛ ምሳሌ ነው ይላል ወገኖች። በጭንጫ መካከል የወደቀው ዘር ደግሞ አሁንም ሰምተን ተምረን መልካም ስራ እንሰራለን እያሉ የሚያስቡ ሰዎች ግን ኋላ የሚረሱ መከራ ሲያገኛቸው፣ ለምሳሌ በድንጋይ በጭንጫ ላይ የወደቀው ዘር ፀሐይ በወጣ ጊዜ ምን ሆነ ብለናል? ደረቀ ብለናል። እነኚህ ሰዎችም ተምረው መልካም ስራ ሰርተው መንግስተ ሰማያትን እንወርሳለን፣ መንግስተ ሰማያት እናገኛለን፣ የመንግስተ ሰማያት ባለቤት እንሆናለን እያሉ ተጣልተው የነበረ እንታረቃለን፣ በኃጢአት ወድቀው የነበረ ንስሐ እንገባለን፣ ቅዱስ ሥጋውን ክቡር ደሙን እንቀበላለን እያሉ ሲያስቡ የነበረ ኋላ መከራ በመጣባቸው ጊዜ ይህን የሚረሱ፣ ኢአማንያን የሚያስክዷቸው፣ መናፍቃን ሲከራከሯቸው የሚዘነጉ የሚስቱ፣ ሰፋ አእምሮ የሌላቸው የእውቀት ጥልቀት የሌላቸው ሰዎች የነሱ ምሳሌ ነው ወገኖች። በእሾህ መካከል የወደቀው ደግሞ በቅሏል፣ አድጓል፣ ፍሬ ግን አልሰጠም። እኒህ የባለጸጎች ምሳሌ ነው ይላል። የባለጸጋ ምሳሌ ነው። ባለጸጋ እማራለሁ ይላል፣ ሰምቶ ተምሮ መልካም ስራ እሰራለሁ ይላል። ነገ ግን ሀብቱ ስራ አላሰራው ብሎ ልክ እሾሁ ፍሬ እንዳያፈራ ዘሩን ተብትቦ እንደያዘው እንዳጨናነቀው ሁሉ ብዕል ሰፋጢት የምታታልል ሀብት የምታታልለው ትካዜ ዓለም የዚህ ዓለም ኑሮ ጭንቀት፣ ፍቅረ ብእሲት የሴት ፍቅር፣ የሚስቱ ፍቅር፣ የልጆቹ ፍቅር እንዲሁ ሌሎችም ሁሉ ተብትበው የያዙት ምን ነገ እንዲህ ታደርግ የለ እንዴ? ይሄን ነገ ትሰራ የለ እንዴ? ለቅንስ ከመመጽወት ልመጽወት ሲል ከመመጽወት ማለኛ አሰጠንም እንዴ የሚሉ የቤተሰብ ችግር አጨናንቆ የያዘው ከዛሬ ነገ ከዛሬ ነገ ንስሐ እገባለሁ ቅዱስ ስጋውን ክቡር ደሙን እቀበላለሁ እያለ ሳይሳካለት የሚሞት ሰው ምሳሌ ወገኖች፣ ከእንዲህ አይነት ሞት እግዚአብሔር ይጠብቃል። ለምን ያ ዘር በእሾሁ መካከል ወደቀ በቀለ እንጂ አላፈራም። ስለዚህ አሁንም የሚማር ነገ መጸውታለሁ የሚል ነገ ቅዱስ ስጋውን ክቡር ደሙን እቀበላለሁ የሚል ግን ያልተሳካለት ሳይሳካለት እንደተጨናነቀ የሞተው ነው ወገኖች። በመልካም ምድር ላይ የወደቀው ምንድነው ካላችሁኝ የእግዚአብሔርን ቃል ሰምቶ የሚኖር የሚተገብር፣ ታረቅ ሲባል የሚታረቅ፣ መጽውት ሲባል የሚመጸውት፣ ንስሐ ግባ ከኃጢአት ውጣ ተነሳ ሲባል የሚያደርግ፣ በተግባር ላይ የሚያውል ፍጹም ክርስቲያን ቅን ልቡና ያለው ሃይማኖቱን በቅን ልቡና የያዘ እንደነ ኢዮብ እንደነ አብርሃም እንደነ አቡነ ገብረ መንፈስ ቅዱስ እንደ ሌሎችም ቅዱሳን አባቶች የሆነ ታላቅ ክርስቲያን ነው። ባለ 100 ባለ 30 ባለ 60 ማለት ምንድነው? ስራውን በሶስት ወገን ይሰሩታል ይላል ትርጓሜ ወንጌል። ምን ማለት ነው? በወጣኒነት፣ በማዕከላዊነት፣ በፍጹምነት ያደርጉታልና ስለዚህ ዋጋውንም እንዲሁ መንግስተ ሰማያትን ይወርሷታልና ይላል። ተመልከቱ እንግዲህ ባለ 100 እነማን ናቸው ይልና ከሰማዕታት ወገን እንደነ ቅዱስ ጊዮርጊስ ያሉት ባለ 100፣ ባለ 60 እንደ መነኮሳት ያሉት እንደነ አቡነ ገብረ መንፈስ ቅዱስ እንደነ አቡነ ተክለ ሃይማኖት ያሉት፣ ባለ 30 እንደ ሰብአ ዓለም ያሉት፣ አንድም በሁሉ ሁሉም በሁሉ አሉበት፣ ሁሉም በሁሉ አሉበት። ከባለ መቶ የተባሉት እነማን ናቸው ከተባለ ከባለ ትዳሮቹ ከሰብአ ዓለም እንደነ አብርሃም እንደነ ኢዮብ ያሉት፣ ከሰማዕታት እንደነ ቅዱስ ጊዮርጊስ እንደነ ቅዱስ መርቆሪዎስ እንደነ ቅዱስ ቂርቆስ ያሉት። ተመልከቱ። ከመነኮሳት እንደነ አቡነ ገብረ መንፈስ ቅዱስ እንደነ አቡነ ተክለ ሃይማኖት እንደነ አቡነ መቃርስ እንጦንስ ያሉት። ባለ 30 ባለ 60 ከተባለ ከኒህ ዝቅ ያሉት፣ ባለ 30 ከኒህ ዝቅ ያሉት፣ ግን ሁላቸውም መንግስተ ሰማያትን የሚወርሱ መልካም ስራ የሚሰሩ ክርስቲያኖች ምሳሌ ነው። እኛ ከማንኛው ነው? ራሳችንን እንፈትሽ ወገኖች። በመንገድ ዘር የወደቅን ወይስ በጭንጫ እየወደቅን ወይስ በእሾህ መካከል የወደቅን ወይስ በመልካም መሬት ላይ የወደቀው ዘር ምሳሌዎች ከየትኛው ነን? ሁሌ የእግዚአብሔርን ቃል እንሰማለን፣ ሁሌ እንማራለን፣ እንተገብራለን። ከየትኛው ነን? ራሳችንን ፈትሽ ወገኖች። የተወደዳችሁ እግዚአብሔር ቤተሰቦች፣ ይህ ድምጽ የሚደርሳችሁ ስንት አይነት ዘር አይተናል? አራት አይነት ዘር አይተናል። በመንገድ ላይ የወደቀ ዘር አለ። በመንገድ ላይ የወደቀው ዘር ዘር እንዳልሆነ ማስተዋል ይጠበቅብናል። በዝንጉዓን ልቡና ያደረ ቃለ እግዚአብሔር ሰምተው የሚረሱ በጭንጫይ መካከል የወደቀ ዘር አለ። የእግዚአብሔር ቃል ትምህርት ያ ጭንጫ ምንድነው ካል ስፋ አእምሮ የሌላቸው ሰፊ የሆነ ጥልቀት የሆነ እውቀት የሌላቸው ሰዎች ምሳሌ፣ አወቅን የሚሉ ተረዳን የሚሉ ገባን የሚሉ ፈጥነው የሚክዱ የሚረሱ ሰዎች ምሳሌ ነው አለ ወገኖች። በእሾህ መካከል የወደቀው ዘር ያ ቃለ እግዚአብሔር ነው። እሱ ምንድነው? ያ አካል ባለሀብቶች ባለጸጎች ንብረት አለን ሀብት አለን የሚሉ ስለ ንብረታቸው ስለ ሀብታቸው እየተጨነቁ ከነገ ነገ መልካም ስራ እንሰራለን ንስሐ እንገባለን የሚሉ ቤተሰቦቻቸው አንቀው የያዟቸው ያጨናነቋቸው ከቤተሰቦቻቸው ጋር መግባባት መስማማት ያቃታቸው ሰዎች ምሳሌ።
ሳይሳካላቸው ያ በእሾህ መካከል የወደቀው ዘር ማፍራት እንዳልቻለው ሁሉ ከነገ ነገ መልካም ስራ እንሰራለን፣ እንጾማለን፣ እንጸልያለን፣ ንስሐ እንገባለን፣ ቅዱስ ሥጋውን ክቡር ደሙን እንቀበላለን እያሉ እያወሩ ሳይሳካላቸው የሞቱ ሰዎች ምሳሌ ነው ወገኖች። ከእንዲህ አይነት ሞት እግዚአብሔር ይጠብቀን። ሌላኛው እሳ ከተባለ ሌላኛው ምንድነው? ሌላኛው በመልካም መሬት ላይ የወደቀው እሳ የሚሰሙትን ነገ ዛሬ ከነገ ወዲያ ሳይሉ እለቱን ወደ ተግባር የሚቀይሩ፣ ተጣሉ ሲባሉ እምቢ፣ ታረቁ ሲባሉ የሚታረቁ፣ ቅዱስ ሥጋውን ክቡር ደሙን ተቀበሉ እሺ የሚሉ መልካም ስራ የሚሰሩ የእነኛ ክርስቲያኖች ምሳሌ እነዛ የመንግስተ ሰማያት ምሳሌዎች መሆናቸውን አይተናል ወገኖች። እኛ ከምንኛው እንደሆነ ራሳችንን እንመድብ። ታዲያ ሊቁ ቅዱስ ያሬድ ምን አለ? እግዚአብሔር ክረምት በየዘመኑ በየሰዓቱ ክረምቱን ያመጣል ያገባል፣ ደመናትም ቃሉን ይሰሙታል። ተመልከቱ እንግዲህ ደመና ዝናብ ተሸክሞ አዝንብ በተባለበት ስፍራ ያዘንባል ያዘንባል። ሰው ግን እግዚአብሔር የሚያዘውን እየሰማ አይደለም። ተመልከቱ እንግዲህ አስተውሉ ወገኖች። ደመና ጆሮ የለውም፣ ጆሮ የላቸውም ደመናት። እግዚአብሔር የሚያዛቸውን ግን ይሰሙታል፣ ይታዘዙታል። ሰው ጆሮ አለው አይሰማም፣ ልብ አለው ልብ አይልም፣ አያስተውልም። እግር አለው እግዚአብሔር ሂድ ወዳለው ቦታ ወደ ተቀደሰው ቦታ አይሄድም፣ አይገሰግስም። ተመልከቱ ደመናት ይገርማችኋል፣ ለቦ የሌላቸው ፍጥረታት ሲሆኑ ግን እግዚአብሔር የሚያዛቸውን ይሰማሉ። ሰው ግን በእግዚአብሔር አርአያና ምሳሌ የተፈጠረ ፍጡር ከሞት ወዲያ እንኳን የሚኖር ዘላለማዊ ሕይወት ያለው ሲሆን ከደመና ባሰ፣ አይሰማም አይሰማም። ተመልከቱ ደመናት እግር የላቸውም፣ ሂዱ ባላቸው ግን ይሄዳሉ። እንደ መጋረጃ ሰማይን ይሸፍኑታል፣ ተራራውን እንደ ሰራዊት ይከቡታል። ዝናሙን ማዝነብ ካለባቸው ቦታ ያዘንሙታል። ሰው ግን ጆሮ እያለው አልሰማም አለ፣ ዓይን እያለው መልካሙን አላይም አለ፣ እግር አለው ወደ መልካም ስፍራ መሄድ አልችልም አለ፣ አልሄድም አለ። ደመናት ለደረቀው ምድር ከተሸከሙት ውሃ በመስጠት ያረኩታል። የተጠማውን መሬት ያጠጣሉ፣ ያረኩታል። ሰው ግን የተራበውን ማብላት፣ የተጠማውን ማጠጣት፣ ማርካት አልቻለም። እምቢ አለ። ደመና የእግዚአብሔርን ትእዛዝ ይሰማል፣ ሰው ግን የእግዚአብሔርን ትእዛዝ አይሰማም። እየሰማ አይደለም ወገኖች። የእግዚአብሔርን ትእዛዝ እንድንሰማ እግዚአብሔር ይርዳን። ደመና ከምድር ወደ ሰማይ ከፍ ይላል፣ ይወጣል። ሰው ግን ሁል ጊዜ ወደ ታች ይወርዳል። በክብር ከፍ አይልም፣ በመልካም ተግባር ከፍ አይልም። ከዚህ ይልቅ ወደ ኃጢአት ወደ ርኩሰት ዝቅ ሲል ይታያል። ይገርማችኋል። ደመና ሰማይን ይሸፍናል፣ ምድርን ያለብሳታል፣ ይጋርዳታል። ሰው የተራቆተ ወገኑ በየመንገዱ ወድቆ ወድቆ ያለ አያለብስም፣ አያበላም፣ አያጠጣም። በኃጢአት የተራቆተ ሰውነቱን በንስሐ አይሸፍንም። የራሱን ኃጢአት በንስሐ የወንድሙን ኃጢአት በትዕግስት መሸፈን ከብዶታል፣ ጨንቆታል። ምክንያቱ ምንድን ነው ወገኖች? ሰው እንኳን የተራበውን ሊያበላ ያለውን ይሰርቀዋል፣ ይቀማዋል፣ ይወስድበታል፣ ያሳደዋል። እያየን ስለሆነ በዘመናችን ምን እየሆነ እንዳለ ወገኖች አስተውሉ። ምክንያቱ ምንድን ነው? ምክንያቱ ምንድን ነው? ደመና ለእግዚአብሔር እየታዘዘ የእግዚአብሔርን ትእዛዝ እየሰማ ሰው ለምንድን ነው እምቢ ያለው? ሰው ከደመና ያንሳል ወይ ወገኖች? ደመናትም ይሰሙታል አለ፣ ይታዘዙታል አለ። ለምንድን ነው ሰው አልታዘዝም ያለው? እግዚአብሔር አትግደል ይላል፣ ሰው ግን ይገላል። እግዚአብሔር ታረቁ ይላል፣ ሰው ግን ይጣላል። እምቢ አለ። ከደመና በታች ሆነ። ደመናት እኮ መልካም ስራ ስለሰሩ የሚጠቀሙት ነገር የለም። መንግስተ ሰማያት ይወርሳሉ ማለት አይቻልም። ብቻ መታዘዝ ስላለባቸው ይታዘዛሉ። ሰው እኮ መልካም ስራ በመስራት እኮ ተጠቃሚ ነው ወገኖች። ለምንድን ነው እምቢ ያለው ግን? ለምንድን ነው እምቢ ያለው? እኛ ከየትኛው ነው ያለነው? ከየትኛው ነው ያለነው? አስተውሉ፣ ራሳችንን ፈትሹ ወገኖች። እነዚህ ሁሉ ለካህሊነቱ ይገዛሉ፣ ይታዘዛሉ፣ ቃሉን ይሰሙታል፣ ፈቃዱን ይፈጽሙለታል። ውጡ ባላቸው ጊዜ ይወጣሉ፣ ውረዱ ሲላቸው ባላቸው ጊዜ ይወርዳሉ። እነማን? ደመናት። ቁሙ ሲላቸውም ይቆማሉ፣ ሂዱ ሲላቸው ይሄዳሉ። እግዚአብሔር በእነዚህ ሁሉ የሰለጠነ ነው።
እንደወደደ ያደርጋል፣ እንዳሰበ ይፈጽማል። ሰው ግን በብርሃን ተመላለስ ሲሉት በጨለማ ይሄዳል። ታረቅ ሲሉት ይጣላል። መጽውት ሲሉት ይቀማል። ይገርማችኋል፣ ይገርማችኋል። ስለዚህ ሰው እንዴት ከደመና ያንሳል? በእውነት ሰው እኮ በእግዚአብሔር አርአያና ምሳሌ የተፈጠረ ፍጡር እኮ ነው። ፍጡር እኮ ነው። ፍጡር እኮ ነው። ክረምትና በጋን ያፈራርቃል። ለሰው ልጆች ምግብና ሁሉን ያደርጋል። ማን? እግዚአብሔር። ሁሉም ለሰዎች ምግብና ቃሉን ሰምተው በየጊዜው ይወጣሉ፣ ይገባሉ። እነዚህ ሁሉ የሚገኙት መቼ ነው ካልን በክረምት ነው። በክረምት ወቅት ነው። ሲወጡ ሲወርዱ ፈቃዱን ሲፈጽሙ ከኖሩ እነኚህ ደመናት ሲወጡ ሲወርዱ የእግዚአብሔርን ፈቃድ ሲፈጽሙ ከኖሩ በአርአያ እግዚአብሔር የተፈጠረ የሰው ልጅ ከነዚህ የበለጠ መታዘዝ እንዴት አይገባውም ወገኖች? ምክንያቱም በመታዘዙ መንግስተ ሰማያትን ሊወርስ ነው። ሰው ሊወርስ ነው። ማገልገል፣ መታዘዝ፣ መውጣት፣ መውረድ ይጠበቅበታል። ደመና ግን ዝናብ ተሸክመው ዝናብ አዝንመው አዝንሙ በተባሉበት ቦታ የደረቀውን አለምልመው ለፍሬ ለምግብ የሚያበቃ እንደሆነ የሰው ልጅም የእግዚአብሔርን ቃል ተሸክሞ በኃጢአት የደረቁትን የሰው ልጆች ከይብሰተ ኃጢአት ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ልምላሜ ትሩፋት ማድረስ ይጠበቅበታል። ማን? ሰው። ደመናት አዝንሙ የተባሉትን አዝንመው እንደሚኖሩ የሰው ልጅም አድርግ የተባለውን ማድረግ ይጠበቅበታል። አታድርግ የተባለውን ደግሞ ማድረግ የለበትም። ወገኖች እስኪ ከደመና እንማር። ደመና እስራኤል ወደ ምድረ ርስት ሲጓዙ በነበረበት ጊዜ ከጠላታቸው ሰውሯል፣ ከዋዕየ ፀሐይ ተከላክሏል፣ መንገድ መርቷል። ምን? ደመና። የሰው ልጅም ወደ ምድረ ርስት ወደ መንግስተ ሰማያት መሄድ የሚፈልጉትን መንገደኞች የሆኑትን ሰዎች ከጠላታቸው ከአጋንንት፣ ከመናፍቃን፣ ከከሃዲያን መሰወር፣ መደበቅ፣ መከላከል ይጠበቅበታል ይጠበቅብናል ወገኖች። ለራሳችንም ለሌሎችም ለድህነት ምክንያት መሆን ይጠበቅብናል እንጂ ለጥፋት ምክንያት መሆን የለብንም ወገኖች። ስለዚህ ደመና የእመቤታችን ምሳሌ ነው። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ ብሎ ሊቁ ቅዱስ አባ ኤፍሬም እንደተናገረ ነው። እውነተኛ ዝናብ ኢየሱስ ክርስቶስ የያዝሽልን ያስገኘሽልን እውነተኛ ደመና አንቺ ነሽ ብሎ እንደተናገረ። ስለዚህ ወገኖች ደመናት ለእግዚአብሔር ከታዘዙ እኛ በእግዚአብሔር አርአያና ምሳሌ የተፈጠርን የሥላሴ ፍጡሮች ስለሆን በመታዘዛችን ገነት መንግስተ ሰማያትን የምንወርስ ስለሆነ ለእግዚአብሔር መታዘዝ ይጠበቅብናል። እግዚአብሔር አድርጉ ያለንን ማድረግ ይጠበቅብናል። ያርኁ ክረምተ በበዓመት ወይሰምዑ ቃሎ ደመናት። እነሆ በየዓመቱ በየጊዜው ክረምቱን ያስገባል፣ ያበታል፣ ያዘጋጃል። ደመናትም ቃሉን ይሰሙታል፣ ይታዘዙትማል። ወገኖቼ ከዳመናት ተምረን እኛ በእውነት ለእግዚአብሔር ታዘን እግዚአብሔር አድርጉ ያለንን አድርገን በኃጢአት የወደቅን በንስሐ ተነስተን ቅዱስ ሥጋውን ክቡር ደሙን ተቀብለን የማታልፍ መንግስተ ሰማያት እንድንወርስ ቸሩ መድኃኔዓለም ይርዳን። ክረምቱን በየጊዜው በየሰዓቱ ያብታል፣ ያዘጋጃል። ደመናትም ቃሉን ይታዘዙታል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።